ኬንያ ከታላቋ ብሪታንያ ነፃነቷን ተቀዳጅታ ጆሞ ኬንያታ ወደ ስልጣን ሲመጡ በስፍራው ነበረ። ያንን የማይደበዝዝ ታሪካዊ አጋጣሚን በፎቶዎቹ አስቀርቷል። የሶቪየትና የምስራቅ ጀርመን ወታደሮች ለዛንዚባር ወታደሮች ምስጢራዊ ስልጠና ሲሰጡ በድብቅ ፎቶ አንስቶ ለዓለም ይፋ ያደረገውም ይህ ጥበበኛ ነበር። የዩጋንዳውን አራጅ የኢዲ አሚን ዳዳ ምስሎችን በማስቀረት ለዓለም ይፋ በማድረግ የሚያህለው የለም። የወቅቱ የአፍሪካ ዝነኛ መሪን ግርማዊ ቀዳማዊ ኃይለሥላሴም ካሜራው ሌንስ በተደጋጋሚ አስቀርቷቸዋል። በ1960ዎቹ የፓኪስታን ጦርና የአፍጋኒስታንን ሙጃሃዲን እንቅስቃሴ የሚያሳዩ ፎቶዎችን የእሱን ያህል የፎቶግራፍ ባለሙያ ማግኘት በጣሙን ይከብዳል። በ1977 ዓ.ም. በኢትዮጵያ ተከስቶ በነበረው ድርቅ በርካታ ኢትዮጵያውያን ወገኖቻችን በረሃብ ሲያልቁ የረሃቡን ገጽታ ለዓለም አቀፍ ማህበረሰብ በማሳየት We Are the World እና መሰል እንቅስቃሴዎችን መጀመር ምክንያት ከሆኑ የሚዲያ ባለሙያዎች ውስጥ አንዱ ነበር። ስመጥሩ የፎቶግራፍ ባለሙያ መሐመድ አሚን። ከህንድ የፑንጃቢ የዘር ሐረግ ካላቸው ቤተሰቦች በ1938 ዓ.ም. በናይሮቢ ከተማ የተወለደው መሐመድ አሚን ከቤተሰቡ ሰባት ልጆች ሁለተኛው ልጅ ነው። አባቱ በባቡር ኩባንያ ውስጥ ይሠራ የነበረ ሲሆን እንደ ጎርጎሮሲያኑ አቆጣጠር በ1950ዎቹ መጀመሪያ በሥራ ምክንያት ወደ ዳሬ ሰላም ታንዛኒያ ሲዛወሩ የቤተሰቡ ዕጣ ፋንታ አብሮ መጓዝ ሆነ። መሐመድ አሚን ከልጅነት ጀምሮ የፎቶግራፍ ባለሙያ የመሆን ምኞት ነበረው። ያገኛትንም ገንዘብ የፎቶግራፍ ካሜራ ለመግዛት ለ2 ዓመት ያህል ቆጥቧል። ኋላም ሕልሙ እውን ሆኖ በ11 ዓመቱ የተመኛትን ካሜራ ሊገዛ ችሏል። ሞ ካሜራውን ስራ ላይ መዋል የጀመረው ወዲያውኑ ነበር። በትምህርት ቤት ውስጥ በሚገኘው የፎቶግራፍ ክለብ ውስጥ ንቁ ተሳታፊ ነበር። በፎቶ ካሜራው ምስሎችን በማስቀረት መልሶ ለተማሪዎች በመሸጥ ገንዘብ ያገኝ ነበር። ወደ ሙያው ለመግባትም ብዙ ጊዜ አልወሰደበትም። በ13 ዓመቱም ይማርበት የነበረው ትምህርት ቤት ለሚያሳትመው ጋዜጣ ፎቶ ማንሳት ጀመረ። በ19 ዓመት ዕድሜው ትምህርቱን አቋርጦ ካሜራ ፒክስ የተሰኘ ሱቅ በመክፈት ስራውን ማቀላጠፍ ያዘ። በ1960ዎቹ በርካታ የአፍሪካ ሀገራት ከቅኝ ግዛት ቀንበር የተላቀቁበት፣ ነፃነታቸውን የተጎናጸፉበት ዘመን ነው። በዚህ ዘመን ጎልተው ከወጡ የነፃነት መሪዎች ጋር ቀረቤታን መፍጠር የቻለና ፎቶግራፎቻቸውን ለታሪክ ያቆየ እንደ መሐመድ አሚን ያለ ማንም አልነበረም። እንደ ጎርጎሮሳውያኑ አቆጣጠር በ1964 በያኔዋ ዛንዚባር የመፈንቅለ መንግስት እንቅስቃሴ ሲጀመር በድፍረት ወደ አማጽያኑ መንደር ዘልቆ የአማጽያኑን እንቅስቃሴ በፎቶ ያሳየውና ለመጀመሪያ ጊዜ የአማጽያኑ መሪ ጆን ኤል ፎቶ ያነሳው መሐመድ አሚን ነው። በሚቀጥሉት ዓመታትም ወደ ዛንዚባር በመመለስ በአንድ ምስጢራዊ ወታደራዊ ማሰልጠኛ ካምፕ ውስጥ በመገኘት የሶቪየት ኅብረትንና የምስራቅ ጀርመን ወታደራዊ አማካሪዎች ስልጠና ሲሰጡ የሚያሳየውን ትዕይንት በፎቶ አስቀርቶ ለዓለም አሳይቷል። የደሴቲቱ ባለሥልጣናት ግን በዚህ ደስተኛ አልነበሩም። ኋላም መሐመድ አሚን በወታደሮች ቁጥጥር ስር ውሎ በደሴቲቱ አውሮፕላን ማረፊያ አቅራቢያ በሚገኘው ኪሊማምባጎ እስር ቤት ለ28 ቀናት በጨለማ ቤት ውስጥ ተከርችሞበት አስከፊ የሆነ የእስር ጊዜን አሳልፈዋል። ከእስር ከተፈታም በኋላ ወደ ሀገሩ ኬንያ የተመለሰ ሲሆን ስራውንም ዳግም በአዲስ መልክ መስራት ጀመረ። ከዚህ በኋላ በነበሩት ዓመታት መሐመድ አሚን ለቢቢሲ፣ ለሮይተርስና ለሌሎችም ዓለም አቀፍ ሚዲያዎች ፎቶግራፎችን ያነሳ የነበረ ሲሆን በዓለም አቀፍ ደረጃም ስመጥር የፎቶግራፍ ባለሙያ ለመሆንም በቃ። መሐመድ አሚን ከኢትዮጵያ ጋር በተያያዘ ደማቅ ታሪክ ያለው ሲሆን በኢትዮጵያ ታሪክ የተከሰቱ ታላላቅ ክንውኖችን በፎቶ ካሜራው በማስቀረትም ይታወቃል። ከ33 ዓመት በፊት ልክ በዛሬዋ ቀን ግንቦት 27 ቀን 1983 ዓ.ም. ሊነጋጋ ሲል በደቡባዊ አዲስ አበባ ክፍል ጎተራ አካባቢ ይገኝ የነበረው ስንቅና ትጥቅ የተሰኘው የመሳሪያ ግምጃ ቤት ድንገት በእሳት መጋየት ያዘ። አካባቢው በከባድ መሳሪያ ፍንዳታም ተናጠ። በመሳሪያ ግምጃ ቤቱ አካባቢ የነበሩ ነዋሪዎችም እግራቸው ወደ መራቸው አካባቢ ሸሹ። ገሚሱም ንብረቱን ለማሸሽ ሲሞክር ጉዳት ደረሰበት። በርካቶችም ቆሰሉ። የሟቾችም ቁጥር ቀላል እንዳልሆነ ነው የሚነገረው። በዕለቱም ታዋቂው የፎቶግራፍ ባለሙያ ኬንያዊው መሐመድ አሚን አደጋው በተከሰተበት ቦታ ተገኝቶ ምስሎቹን በካሜራው እያስቀረ እያለ የከባድ መሳሪያ ፍንጣሪ ባደረሰበት ጉዳት አንድ እጁ መቆረጡ ይታወሳል። መሐመድ አሚን ሕይወቱ ያለፈው ንብረትነቱ የኢትዮጵያ አየር መንገድ የበረራ ቁጥር 961 የሆነውን አውሮፕላንን ለመጥለፍ ሙከራ በተደረገበት ወቅት አውሮፕላኑ በህንድ ውቅያኖስ በኮሞሮስ ደሴት ላይ በመከስከሱ ነው።